የጀርመን ወጣቶች የመረጡት ፓርቲ እንደሚያሸንፍ እርግጠኛ ነበሩ። ቀኝ ዘመም አክራሪ ናቸው የሚባሉ ጀርመናውያንም እንዲሁ። በሀገሪቱ የሚፈጸሙ ወንጀሎች ሁሉ ድንበር ጥሰው ወደ ጀርመን የገቡ ፍልሰተኞች እንደፈጸሟቸው ይነገራል። በሀገሪቱ ያለው የአደንዛዥ እጾች ዝውውር ላይም ጣት የሚቀሰረው እነዚህ ኑሮን እናሻሽል ሲሉ ጀርመን የገቡ ፍልሰተኞች ላይ፣ በዝርፊያ፣ በውንብድና፣ በግድያ ላይ ሁሉ እነርሱ መሪ እንደሆኑ ይታመናል። እናም ጀርመናውያኑ ቢቻል ወደ ሀገራቸው ሕጋዊ ሰነድ ሳይዙ የገቡትን ጠራርጎ ለማስወጣት፣ ካልሆነም ደግሞ መግቢያ ድንበሩን ለማጥበቅ አንድ ፓርቲን ሲፈልጉ ቆይተዋል። አማራጭ ለጀርመን Alternative for Germany የተሰኘ ፓርቲ ብቅ አለ። ፓርቲው ፍልሰተኞችን እመነጥራለሁ፣ በራችንንም እንዘጋለን የሚል ፖሊሲ አለው። እናም ከ2021 ወዲህ በአጭር ጊዜ ውስጥ ብዙ ድጋፍ አገኘ። በዚህኛው ምርጫም ፓርቲው እንደሚያሸንፍ ብዙ ጀርመናውያን ወጣቶች እርግጠኛ ነበሩ። ቀኝ አክራሪ ናቸው የሚባሉትም እንዲሁም። ሆኖም ለጊዜውም ቢሆን ይህ አልሆነም። ምርጫው በለስ የቀናው የክርስቲያን ዲሞክራሲያዊ ህብረት የተሰኘው ፓርቲ ነው። ፓርቲው በፓርላማው 208 መቀመጫን ወይም 28% አግኝቷል። ቀኝ ዘመሙ አማራጭ ለጀርመን 20.8%፣ የቻንስለር ኦላፍ ሾልዝ ፓርቲ ሶሻል ዲሞክራቲክ ደግሞ 16.4% በማግኘት ሶስተኛ ሆኗል። የክርስቲያን ዲሞክራሲያዊ ህብረት መሪው ፍሬዴሪክ ሜርዝ የሀገሪቱ ቻንስለር ይሆናሉ። መንግስት የመመስረት ፈተና ግን እንዳለባቸው እየተነገረ ነው። እንደ ሲኤንኤን ጸሐፊ ሶፊ ታኖል እርሳቸውም ቢሆኑ በስደተኞች ጉዳይ ላይ የመረረ አይሁን እንጂ አቋማቸው ወደ ቀኝ ዘመሞቹ ያጋደለ ነው። ይሁን እንጂ ተጣማሪ ሆነው የሚመጡት ፓርቲዎች ይህንን ሊያስተካክሉ እንደሚችሉ እየተነገረ ነው። እንደ ሶፊ ከሆነም ከወዲሁ እርግጡ ነገር ግን የቀኝ ዘመሙ አማራጭ ለጀርመን ፓርቲ ጋር ተጣምሮ መንግስት ለመመስረት ፍላጎት ያሳየ ወይም ወንበር ይዞ ለመደራደር የፈለገ ፓርቲ አለመኖሩ ነው። የፍሬድሪክ ሜርዝ ፓርቲ ከኦላፍ ሾልዝ ሶሻል ዲሞክራቲክ ወይም ከሌላ ፓርቲ ጋር ጥምረት የሚመሰርት ከሆነ የስደተኞቹ ጉዳይ ሚዛናዊ ሊሆን እንደሚችልም እየታሰበ ነው። ፍሬድሪክ ሜርዝ አንድ ወይም ሁለት ፓርቲን ለጥምረት ድርድሩ ሊጠሩ እንደሚችሉም ይጠበቃል። ይህ ዜና ጀርመናውያን ወጣቶችን ያስደሰተ ባይሆንም በሀገሪቱ ለሚኖሩ በርካታ ፍልሰተኞችና ጥገኝነት ጠያቂዎች ግን የተስፋን ጭላንጭል አሳይቷቸዋል። ምናልባትም ይህ ተስፋ ለአጭር ጊዜ የሚቆይ ቢሆንም እንደ ፈረንሳዩ ጋዜጣ ሌሞንድ ሀተታ የቀኝ ዘመም አክራሪ ፓርቲው በአጭር ዓመታት ያሳየው ስኬት፣ በወጣቶቹ ጀርመናውያን ያለው ተቀባይነትና በሀገሪቱ ፍልሰተኞች ጠል መበራከት ከጥቂት ዓመታት በኋላ ሀገሪቱ በዚህ ፓርቲ እጅ ላይ ልትወድቅ እንደምትችል ያስቀምጣል። ሆኖም ግን ነገም ሌላ ቀን ነውና ለዛሬው የፓርቲው መንግስትነትን ማጣት እፎይታን ወልዷል። የጆን ሆፕኪንስ ዩኒቨርሲቲ ፕሮፌሰሩ ማሪዮ ማቺ ግን በመላው ዓለም ባሉ ምርጫዎች ላይ የፍልሰተኞች ጉዳይ ዋነኛ አጀንዳ መሆኑ እጅጉን አሳሳቢ ነው ባይ ናቸው። ከአሜሪካ እስከ አውሮፓ፣ ከእስያም እስከ ላቲን አሜሪካ ድረስ ስደተኞችን ቁም ስቅል ለማሳየት የተዘጋጁ የፖለቲካ ፓርቲዎች እያቆጠቆጡ ነው። እያገኙት ያለው ድጋፍም ቀላል የሚባል አይደለም ይላሉ። ይህ በአንድ ወይም በሌላ ምክንያት ነው ሲሉም ፕሮፌሰሩ መላምታቸውን ያስቀምጣሉ። የመጀመሪያው የዶናልድ ትራምፕ ወደ ዋይት ሀውስ መምጣት ዓለም ላይ በርካታ ፍልሰተኛ ጠል መሪዎችና ፓርቲዎችን የልብ ልብ የሚሰጥ ነው ይላሉ። ከዚህ ቀደምም በአውሮፓውያኑ 2016 ትራምፕ ወደ ስልጣን ሲመጡ በፈረንሳይ ማሪን ሌፔን፣ በብራዚል ቦልሶናሮን የመሳሰሉ ቀኝ ዘመም የፖለቲካ ፓርቲ መሪዎች ደረታቸውን ነፍተዋል፣ ስልጣንም ይዘዋል። በኋላ ግን የትራምፕን ከዋይት ሀውስ መውጣት ተከትሎ ቀኝ ዘመሞቹ መልሰው ቢኮማተሩም፣ ሁለተኛው ግን በሀገራቱ የተፈጠረው የስራ አጥነት መጠንና የኢኮኖሚ መዳከም ምክንያቱ ከሌሎች ሀገራት የመጡ ሰዎች ናቸው የሚል እምነት ከአሜሪካም እስከ አውሮፓ ድረስ እያገነገነ ነው። የአውሮፓ ህብረት ምርጫን ጨምሮ በአሜሪካ፣ በፈረንሳይ፣ በጀርመን፣ በቤልጅየም እና በሌሎች ሀገራት በተደረጉ ምርጫዎች ሁሉ ፍልሰተኞች ዋና ጉዳይ መሆናቸው ለዚህ ነው። ሌላኛው ተራ ምክንያት አዲስ መጤዎችን የመጥላትና ራስን እንደ ልዩ ዜጋ የመቁጠር አዝማሚያ ከሁለተኛው የዓለም ጦርነት ወዲህ ቢቀዛቀዝም ዳግም መሬት እየያዘ ስለመሆኑም ማሳያ ነው ይላሉ። በጀርመንም የሆነው ይኸው ነው። ዛሬ ያልተሳካ ቢመስልም ነገሮች ወዴት እንደሚያመሩ ግን ማወቅ አይቻልም። እናም ቀጣዩ የአውሮፓ አህጉር ለፍልሰተኞች ፍጹም ያልተመቸ ሊሆን እንደሚችልም ይተነበያሉ ፕሮፌሰሩ። ያ ጊዜ ከመምጣቱ በፊት ግን ብዙ የታዳጊ ሀገራት ወጣቶች እርምጃቸውን ሊያጤኑ፣ ታዳጊ ሀገራትም ኢኮኖሚያቸው ላይ በርትተው ሊሰሩ ዘንድ ይመክራሉ።